ሰው መገንባት ካልጀመርን ነገ የእኛ አብያተ ክርስቲያናት እንደዚህ አይነት ዕጣ ሊደርሳቸው ይችላል። አዎ፣ የሰንበት ትምህርት ቤቶች አዳራሾች ምን ያህል ትንንሽ እንደሆኑ እናውቃለን። በየአድባራቱ በብዙ ደብር ሰንበቴ ቤቶች ደግሞ አሉ። እሁድ ቀን ሰዎች መጥተው ዝክር ዘክረው ብቻ የሚሄዱባቸው። አዲስ አበባ ውስጥ አንድ ደብር ላይ 20 ምናምን ሰንበቴ አዳራሽ አለ። ሰንበት ትምህርት ቤት ውስጥ ታዩት ግን ወፍጮ ቤት ነው የሚመስለው። እና እየለመኑ ባካችሁ ተባበሩን ብለው ነው ጉባኤ ሰው ላይ ካልሰራህ፣ ሰውን ማስተማር ካልጀመርክ ነገ እያንዳንዱ ነገር ቀስ እያለ እየቀነሰ ይመጣል። ዛሬ ከሚያስቀድሱ እናቶች፣ አባቶች፣ ምዕመናን አጠቃላይ የሚበዙት አረጋውያን ናቸው። የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 20 ዓመት እነዚህ አረጋውያን ሲያልፉ አሁን ማስቀደስ ያለመደ ወጣት ነገ ያስቀድሳል ማለት አይቻልም። ሰው ላይ መስራት የማይተካ ነገር ነው። በጣም እንደውም ኦርቶዶክሳውያን በጣም የምንታለለው ህዝቡን ሲበዛ ስናየው በቃ በዝተናል ምናምን እንላለን። ያለሽ መስሎሻል፣ ተበልተሽ አልቀሻል። በየቀኑ እህቴ እንደዚህ ቀየረች እምነቷን፣ ወንድሜ atheist ሆነ እንደዚህ ሆነ እየተባለ ስልክ እኮ እኛ 30 ስልክ ነው የምናስተናግደው። በየቀኑ የሚወጣ አቤት ጭስ ቢኖረው እንዴት ደስ ይለኛል መሰላችሁ። ሰዎች ሲክዱ ቢጨስ ኖሮ ታፍነን እንሞት ነበረ። ሰዎች ህይወታቸው ሲበላሽ ጭስ ቢኖረው አገሩ ይታፈን ነበር። ስለዚህ አገልግሎትም በተገልጋዩ ማንነት መለካት እጅግ እጅግ በጣም የተሳሳተ መንገድ ነው። የግብፅ ቤተክርስቲያን በጣም በቁጥር ትንሽ የሆኑ ኦርቶዶክሳውያን ምዕመናን ያሏት፣ አብዛኛው ህዝብ በሌላ እምነት የተያዘ ነው። 90% ወይም 95% ሊባል በሚችል ደረጃ ሙስሊም ነው። የቀሩት ናቸው 5% ምናምን የሚሆኑት እንግዲህ በቆየ ጥናት አሁን ጨምሮ ሊሆን ይችላል። የግብፅ ቤተክርስቲያን ከምታስተምረን ጥቂት ነገሮችን ልንገራችሁ። የመጀመሪያው ለቤተ ክርስቲያን ችግሯን በማውራት ፈንታ መፍትሄ መሆን። እስኪ በሉ፣ ችግር በማውራት ፈንታ ምን መሆን? መፍትሄ መሆን። የግብፅ ቤተ ክርስቲያን በጣም ከፍተኛ ችግር ነበረባት። አንድ ዲያቆን ነው ብዙ ነገር የቀየረው፣ እግዚአብሔር እሱን ተጠቅሞ ማለት ነው። አቡነ ሽኖዳ የተባሉ አባት ስለዚህ ዲያቆን እንዲህ ይላሉ። በዚያን ጊዜ የነበረው አገልግሎት ብዛት ያላቸው ችግሮች ነበሩበት። ሰባኪያንና የተማሩ ካህናት አልነበሩም። በመሆኑም በቤተ ክርስቲያን ድካም ሌሎች የሃይማኖት ድርጅቶች ያድጉ ጀመር ይላሉ። እስኪ ይችን ቃል አብረን እንበል እባካችሁ። በቤተ ክርስቲያን ድካም ሌሎች ድርጅቶች ያድጉ ነበር። በማን ድካም? እውነት ሌላ እምነት ተከታዮች የሚበዙት በእነሱ ጥንካሬ ነው፣ በእኛ ድክመት ነው? ለምን እንወሻሻለን? በእኛ ድክመት ነው። እንዴት ነው ሰው እግሩን አንስቶ እየተማታ ሰው መሳብ የሚችለው? እያላገጠ እየተሳደበ እንዴት ነው ሊሆን የሚችለው? ስራ ስላልሰራ ነው። ምንም ስራ አልሰራም። ብዙ ነገር ሊኖራቸው ይችላል። በጀት ሊኖራቸው ይችላል። መንግስታዊ ድጋፍ ሊኖራቸው ይችላል። ከኛ ጋር ያለው አምላክ ግን የላቸው። ከኛ ጋር ያለው ከእነርሱ ጋር ካለው ምን ይላል? ይበልጣል። ምግባራችንን ተውት፣ ኃጢአታችንን ተውት፣ በማተባችን ብቻ እንበልጣለን። አንሰራም፣ ሽባ አደረግናት ኃያሏን ቤተ ክርስቲያን ደካማ መስላ እንድትታይ። አቡነ ሽኖዳ በቤተ ክርስቲያን ድካም ሌሎች የሃይማኖት ድርጅቶች ያድጉ ጀመር። መለያየትና ውስጣዊ ጠብ ተስፋፋ። ጥቂት ሰዎች ስድብን፣ ነቀፌታን፣ ማጎሳቆልን በይፋ ይጠቀሙ ነበር ይላል። አሁን በቤተ ክርስቲያን ችግር ላይ ነቀፋ በመስጠት፣ ትችት በመስጠት ቤተ ክርስቲያንን የሚጠቅም የሚመስለው ሰው አለ። Spectator syndrome የሚባል አለ። Spectator syndrome የሆነ በመተቸት ደስ የሚለው ሰው አለ። ብዬ ነበር ማለት የሚወድ ሰው፣ ተናግሬ ነበር እኮ ሰሚ አጣው የሚል ሰው ማለት። ቤተ ክርስቲያን ይሄ አይጠቅማትም። በመተቸት፣ በማንኳሰስ ሌሎችን የቤተ ክርስቲያን አገልግሎት በማቃለል፣ ሲኖዶሱን በመሳደብ፣ ያን በማድረግ አትጠቅማትም፣ ትጎዳታለህ። ችግሯ ላይ ሌላ ችግር ትሆናል። ስድብን ማጎሳቆልን ይጠቀሙ ነበር። በፍርድ ቤት ለሕግ ጉዳይ ገንዘብ እያባከኑ ቤተ ክርስቲያንን ይዋጓት ነበር። ሁለት ኦርቶዶክሳውያን ተካሰው ፍርድ ቤት ከሄዱ ለቤተ ክርስቲያን ውርደት ነው። ያ ነበር አሉ። እነዚህ ነገሮች ሁሉ ግን ጥቅም የላቸውም። ቤተ ክርስቲያን ከዚህ አልተጠቀመችም። ታዲያ እንዴት ለውጥ መጣ ይሉና አቡነ ሽኖዳ ለውጥ ያመጣው የሀቢብ ጊዮርጊስ መልካም ስራ ነው አሉ። እርሱ በዘመኑ በነበሩ ስህተቶች ውስጥ ራሱን ሳያስገባ ስራ ጀመረ።
ለሁለት ወሳኝ መሰረት ድንጋዮች ጣለ። ሰንበት ትምህርት ቤትና መንፈሳዊ ኮሌጅ። እነዚህ ነገሮች እንደጀመረ በየዕለቱ ያድጉ ጀመር። በየአብያተ ክርስቲያናቱ፣ በየማህበረሰቡ፣ በሰንበት ትምህርት ቤቱ ብዙ አገልጋዮችን እያፈራ መጣ። እርሱ በጉድለቶች ላይ ነቀፌታ አልሰነዘረም። ቤተ ክርስቲያን የሚጎድሏትን ነገሮች ለማቅረብ ስራ ሰራ እንጂ። ቤተ ክርስቲያን ሰባኪያን ይጎድሏት ነበር። አብዛኞቹ ካህናት አባቶች የቅዳሴ መጽሐፍትን የሚያነቡ ነበሩ። የመስበክ ችሎታ አልነበራቸውም። ሀቢብ ጊዮርጊስ ግን ይህን ዓለም በቤተ ክርስቲያን እንባ አልሞላውም። ይልቁንም አገልጋዮችን ማብዛት ጀመረ። የመንፈሳዊ ኮሌጅ ሰባኪያን ማህበር አቋቋመ። በካይሮ በብዙ ቦታ ቅርንጫፍ ኖራቸው። ሀቢብ ጊዮርጊስ ሕፃናት ወጣቶችን አንድ የሚያስተምራቸው ሰው ማጣታቸውን ሲመለከት ቤተ ክርስቲያንን ለመተቸት አልወደደም። በየስፍራው ሰንበት ትምህርት ቤት አቋቋመ። መዝሙር ግጥም እየጻፈ፣ መዝሙር እየሰራ በሁሉም መስክ ያገለግል ነበር። ባጭሩ በእሱ የተመራው አገልግሎት ትልቅ ትምህርት ሰጥቶን አልፏል ብለዋል አቡነ ሽኖዳ። በረከቱ ይደርብን። ስለዚህ ቤተ ክርስቲያን እዚህ መሃል፣ አሁን ይህን የምንናገረው በነገራችን ላይ እዚህ መሃል አንድ ሀቢብ ጊዮርጊስ አታጣም ቤተ ክርስቲያን። አሁን አንዲት ሴት ዝም ብላ ስትወልድ ሴት፣ አሁንም ስትወልድ ሴት፣ አሁንም ስትወልድ ሴት ሲሆን ደጋግማ የምትወልደው ምን ፈልጋ ነው? አቤት። አሁን ቤተ ክርስቲያን ዲያቆን የምትሾመው ለምን መሰላችሁ? እንደው ምናልባት እስጢፋኖስ ድጋሚ ቢደገም ብላ አትናቴዎስ ቢመጣ ነው እንጂ እኮ እኛ እኮ በዝተን አስጨንቃታ በሽታ ሆነንባት። ድጋሚ ሄኖክ ድጋሚ የሚመጣ እሱን አይደለም። አትናቴዎስ እስቲ ድጋሚ ከመጣ እዚህ መሃል አንድ ሰው ይኖራታል ቤተክርስቲያን። እግዚአብሔር አያሳጣን ይህንን። ስለዚህ የግብፅ ቤተክርስቲያን አንዱ ይሄ ነው። ሁለተኛው የአስተዳደር ብቃታቸውን ነው። እሱን ለጊዜው አቆየዋለሁ። ግን መሀል ላይ ልንገራችሁ፣ ከአስተዳደር ውስጥ ግብፃውያን በቁጥር በጣም ትንሽ ናቸው፣ ግን በኢኮኖሚ ከ majority ው የግብፅ ሕዝብ በላይ በጣም ሀብታሞች ያሉት ክርስቲያኖቹ ጋር ነው። ለምን? እርስ በርስ የኢኮኖሚ ትብብር አላቸው። እኛ ስለሌላው ማውራት ትተን፣ እኔ አሁን በጣም እኔ ይቅርታ አድርጉልኝ፣ የማይሆን ትንታኔ የምንሰጥ ሰዎች አለን እኛ ቤተክርስቲያን ውስጥ። ሙስሊሞቹ እኮ እስላማዊ መንግስት ለማቋቋም አስበዋል የሚል ነገር አልሰማችሁ? አሁን ድሮ ሙስሊሞች ክርስቲያናዊ መንግስት ያቋቁማሉ? ይሄ አሁን ሚስጥር ነው። በቃ ተፈላስፌ ሞቻለሁ እኮ። እንደሚመስለኝ ከሆነ ግን እስላማዊ እንዴ፣ ማንኛውም ሰው ሃይማኖቱ ከፍ እንዲል ይፈልጋል አይፈልግም? የራስህን ስራ መስራት ነው እንጂ ስለ ሌሎች ማውራት ምንድን ነው የሚያደርገው? የራስህን የቤት ስራ ሳሰራ ማለት ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላትም። ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት circle ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩ። እኛ ግን እየወጣን ከፓትርያርኩ አንስቶ ሁሉም መዘርጠጥ አገልግሎት ነው የሚመስለው። ይህን ከነሱ እንማራለን። የቋንቋ አገልግሎትን ግን በደንብ መናገር እፈልጋለሁ። ቅድም አንትሽ ደቡብ ነው አሁን ጊዜው የደቡብ ነው እያለን ነበረ። ትስማማላችሁ አትስማሙ? አይ አይስማሙም። አየህ ልፋ ሲል ነው። ትስማማላችሁ አትስማሙ? እስቲ ግለጹ። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደቡባዊት ቤተክርስቲያን ልትባል የምትችልበት አንድ ነገር ልንገራችሁ። ፓትርያርኳን የምትጠራው በወላይትኛ ነው። ይህን ታውቃላችሁ? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ እኮ ወላይትኛ ነው፣ አባት ማለት ነው። ፓትርያርኳን በወላይትኛ የምትጠራ ቤተክርስቲያን ነች። በጣም ብዙ ቅዱሳን ብዙ ስራ ሰርተዋል ደቡብ ላይ። እውነት ለመናገር ሰሜኑ ተሰብኳል፣ አዋቂ ነው፣ ሊቅ ነው ምናምን ስለተባለ እንደውም ለመናፍቃን በጣም የተመቸውና ሰው እየካደ ያለው ሰሜኑ ላይ ነው። ቤተ ክርስቲያን ድጋሚ የምትነሳው ደቡብ ላይ ነው። ይህን ማመን አለባችሁ። የቤተ ክርስቲያን ትንሣኤ ከዚህ ከተነሳ ደግሞ ብዙ ታሪክ መፍጠር ይችላል። በጣም ብዙ ስራ መሰራት ይችላል። እና እኛ አባት የምታዩቸው እንጦንስ ማርቆስ ይባላሉ። የግብፅ ቤተክርስቲያን ፓትርያርክ ሊቀ ጳጳስ ናቸው። አሁን ወደ 80ዎቹ ወደ 90 ዓመት ይቃረባሉ። ከእኔ ጋር ናችሁ? ይብቃኝ እንዴ? እችን ነግሬያቸው አቆማለሁ። እዚህ የምታዩቸው አባት የ medical ትምህርት ተምረው ከግብፅ ዶክተር ሆነው የዛሬ 30 ዓመት ወደ ኢትዮጵያ ይመጣሉ። ይመጡና መጀመሪያ ኤርትራ ሆስፒታል ውስጥ ይቀጠራሉ። ተቀጥረው በቆዩባቸው ዓመታት ትግርኛ ተምረው፣ ትግርኛ ቋንቋ ተምረው፣ በትግርኛ የሰንበት ትምህርት ቤት መማሪያ መጽሐፍ ደርሰው ሰንበት ትምህርት ቤት አቋቁመው እያስተማሩ እያለ መንግስት ወደ ደብረ ብርሃን፣ የኃይለ ሥላሴ መንግስት ነበረ፣ ወደ ደብረ ብርሃን ሆስፒታል ይመድባቸዋል። ደብረ ብርሃን ሲመጣ ደግሞ የሚነገረው ቋንቋ ምንድን ነው? አማርኛ ተምረው አጥንተው ችለው በአማርኛ ደብረ ብርሃን ውስጥ ሰንበት ትምህርት ቤት አቋቁመው ሰብከው ልክ የደርግ መንግስት ሲመጣ ከኢትዮጵያ ወደ ግብፅ ይመለሳሉ። ስንት ቋንቋ ይዘው ሄዱ? ከኢትዮጵያ ሄደው ግብፅ መነኮሱ። መንኩሰው ወደ ኬንያ ተመለሱ። ኬንያ ሲሄዱ በአብዛኛው አፍሪካ ሀገሮች የሚነገር ስዋሂሊ የሚባል ቋንቋ ነው። ስዋሂሊኛ አጥንተው ኬንያ ውስጥ አስተምረው ከኬንያ በኋላ 34 ሀገር ዞረው ቤተክርስቲያን አቋቁመው ቋንቋውን ተጠቅመው አስተምረው አሁን ደቡብ አፍሪካ፣ እኔ ሳገኛቸው ይህን ፎቶ ያነሷቸው ደቡብ አፍሪካ፣ ደቡብ አፍሪካ የሚነገሩ ቋንቋዎች ጦሳ፣ ዙሉ፣ ጽዋኔና አፍሪካንስ የሚባሉ ቋንቋዎች አራቱንም fluently ይችላሉ። አራቱንም ቋንቋዎች ችለው ገዳም ድረስ አቋቁመዋል። እኛ ገና በአንድ በሁለት ቋንቋ እየተጨቃጨቅን ነው። ጭራሽ እንደውም ሰው ስለ ቋንቋ ሲያወራ ዘረኛ ነው ይባላል። የቋንቋ ጉዳይ እኮ የብሔር ብሔረሰቦች እኩልነት ጉዳይ አይደለም፣ የነፍሳት እኩልነት ጉዳይ ነው። ነፍሳት ሁሉ መዳን አለባቸው የለባቸው? አለባቸው። እና እኛ አባት ምን አሉ ይመሰላችሁ? እኔ ቀለሜ ጥቁር ቢሆን ኖሮ አፍሪካ ውስጥ ኦርቶዶክስ ያልሆነ ሰው አይኖርም ነበር። ነጭ ስለሆንኩኝ በደንብ ማስተማር አልቻልኩም። እንደ ኢትዮጵያውያን ቢሆን ኖሮ ግን የኔ ቀለም አፍሪካ ውስጥ ኦርቶዶክስ ያልሆነ ሰው አልነበርም። በረከታቸው ይደርብን። ስለዚህ ቋንቋ ላይ መስራት በጣም ያስፈልጋል። ትልቅ መስክ ነው። ሐዋርያት ተጠቅመውበታል። ወደ አንድ ሀገር ሲሄዱ ባህሉን አይተው ከባህሉ ጋር የማይገጭ ምን እንስራ ብለው ብዙ ስራዎች ሰርተዋል። ቋንቋ ተሻጋሪ ሆነዋል። ፕሮቴስታንታዊ ተሐድሶን በማስወገድ ተሐድሶ፣ ፕሮቴስታንት ተሐድሶ ግብፅ ውስጥ የተጀመረው በ1820 ዓመተ ምህረት ነው። የዛሬ 200 ዓመት፣ የዛሬ 200 ዓመት ነው የተጀመረው። እነሱ እንዳልነበረ አድርገው ማጥፋት ችለው በአሁኑ ሰዓት የግብፅ ቤተክርስቲያን አፈር ልሶ መነሳት እንደሚቻል እና ቤተክርስቲያን ማንም ቢዘምትባት የማትሸነፍ ኃያል መሆኗን አሳይተዋል። ስለዚህ በእውነት ለቤተ ክርስቲያን ሰው ለመፍጠር ለሁላችን ልቡና ይስጠን። እውነት ለመናገር አሁን ይህን ትምህርት ሲነገር ተስፋ እንድቆርጡ አይደለም። እግዚአብሔር እያንዳንዳችንን መጠቀም ይችላል አይችልም? ይችላል። ከዚህ ጉባኤ አሁን ሰው የገቢ ማሰባሰቢያ ጉባኤ ስለተባለ ብር ሊሰጥ የመጣ ሰው ይበዛል። አትስጡ አልልም። እኔ እናንተን በኋላ አይለቁኝም። አትስጡ ብል ስጡ። ከብሩ በላይ ግን መቼ ነው ሃይማኖታችሁን የምትማሩት? አብዛኛው ሰው እኮ ኦርቶዶክሳዊ ሆኖ እየኖረ ሃይማኖቱን ሲጠየቅ ምንም አያውቅም። ምንም። አንድ ሰው በ5 ዓመት ዶክተር ሆኖ፣ በ6 በ7 ዓመት ዶክተር ሆኖ surgery ታምኖበት የሰው ሆድ ይቀዳል። በ3 በ4 ዓመት ፓይለት ሆኖ ሕዝብ ተሸክሞ ይበራል። 30 ዓመት ሙሉ ኦርቶዶክስ ሆኖ ግን አንድ ነገር ሲጠይቅ አይመልስም። ቆይ እሷን ነገር ጠይቄ ልምጣ ይላል። የፈረደበት ጥያቄ አለ። አሳ ጾም አለው ወይስ የለውም? እንዴ አሳው ራሱ ቢጠየቅ አይመልስም። እጭ አበዙት ወይ ይብሉኝ ነው የሚለው አይደለ? ምን ጭቅጭቅ ነው የሚለው? ሁሌ ተመሳሳይ። ገና ጋድ አለው ወይስ የለውም? ጥምቀት ጋድ አለው ወይስ የለውም? አምና ነበረው ዘንድሮ እኔ እንጃ ብለዋል አንድ አባት ሲጨቀጭቃቸው ማለት ነው። ስለዚህ እዚህ ያላችሁ ወጣቶች ቤተ ክርስቲያን ተዳከመች ካላችሁ አንተ ነህ ቤተ ክርስቲያን፣ አንቺ ነሽ ቤተ ክርስቲያን። እናንተን ተጠቅማ ብዙ ነገር መስራት ትፈልጋለች፣ ትችላለች። ይህን እግዚአብሔር በቸርነቱ ያድርገው። የሰማነውን በልቡናችን ያሳድርብን።